አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ቲዩብ ተከታታዮች ወንድሞች፣ እህቶች፣ እናቶች፣ አባቶች፣ አላህ ስብሓነሁ ወተዓላ የእሱ ፍቃድ ሆኖ በዚህ ፕሮግራም ላይ ተገናኝተናል። አላህ ካለ ዛሬ الأخوة في الإسلام፣ ወንድማማችነት በኢስላም ምን ይመስላል የሚለውን እንመለከታለን። ምክንያቱም ወንድማማችነቱ ኢስላማዊ ሲሆን ዘውታሪነት ይኖረዋል። ወንድማማችነቱ ለአላህ ሲሆን እስቲቃማ ይኖረዋል። ወንድማማችነቱ ለዲን ሲሆን ትልቅ ደረጃ ያደርሳል። ምክንያቱም ይሄ ያለንበት ወቅት በአሁን ሰዓት በጣም አንድነት የሚያስፈልግበት፣ ወንድማማችነት የሚያስፈልግበት ተንን እኛ ከተለያየን ጠላቶች ከዳር ከመሃል ከምን ከምን እያሉ ይቆራመቱናል፣ ሊያጠፉን ሁላ ይደርሳሉና የአላህ ስብሓነሁ ወተዓላ እርዳታ እኛ ዘንድ እንዲሆን ዘንዳ አንድነታችን ሊጠናከር ይገባል።
እኛ ከተበታተንን
ዛሬ አላህ ካለ ወንድሞች የምንመለከተው ስለ ትልቁ ዒባዳ ስለ ዱዓ ነው። ዱዓ በጣም ትልቅ ዒባዳ ነው። የቁል ረሱሉ ሰለላሁ ዐለይሂ ወሰለም አዱዓኡ አፍደሉል ዒባዳ አዱዓ አሉ። ከዒባዳዎች ሁሉ በላጩና ቁንጮ ዱዓ ነው። ዱዓ ትልቅ የሙእሚን መሳሪያ ነው። በአላህ ላይ እምነት ካለን፣ ጠንካራ አማኞች ከሆነን፣ ጠንካራ ሙእሚኖች ከሆነን፣ አላህ ያደርጋል ሚል ውስጣችን ወሳኝ ቆራጥ ዓላማ ካለ ወላሂ አላህ ያደርገዋል። ላይ የምናነበው ታሪክ እንደ ታሪክነት ታሪክ ብለን እንድናልፈው ሳይሆን እኛም በሱ ላይ እንድንኖር ነው። ዘከርያ ዓለይሂ ሰላም እድሜያቸው 100 ነው። የሚስታቸው እድሜ 99 ነው። መሃናት ሚስታቸው ልጅ አላገኙም። አላህ ያሕያን የሰጣቸው እኮ በየትኛው እድሜ ነው? በዚህ እድሜ ነው። በምን? በዱዓ። በጭንቅ ሰዓት የሚደረግ ዱዓ እንደዚሁም ሙስተጃብ ነው። ጭንቅ ባለበት ሰዓት ያ አላህ በል፣ ያ አላህ በል። አላህ ወአነል ፈረጅ መዓል ከርብ ነው። ፈረጃ የሚመጣው ከጭንቀት ጋር ነው።
ነቢዩ ዓለይሂ ሰላቱ ወሰላም ግዴታ ብለው ከገለጹት ርዕሶች መካከል ዒልምን ዛሬ በአላህ ፍቃድ እናያለን።
በል ያ ሙሐመድ ዓለይሂ ሰላቱ ወሰላም ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ።
ሱብሓነላህ።
በሁሉም የዒልም የእውቀት ዘርፍ ላይ ልንሳተፍ ይገባል። ዲናችንን ልናውቅ ይገባል። ከእናት ከአባት ብቻ መውረስ ሳይሆን